እንድታውቁት የሚያስፈልገው ነገር ጠላቶቻችን ቢችሉ መዋቅሩን ማፍረስ እንደማይችሉ ጥብቅ እንደሆነ ሲያውቁ ምንድነው ቀጥሎ የመጣው ነገር መዋቅሩን መውረስ ነው። መዋቅሩ ሲወረስ ደግሞ ሁለት አይነት መውረስ አለ። አንደኛው ራሳቸው ገብተው ጠላቶቻችን ራሳቸው ገብተው እነሱ መዋቅሩ ላይ ያው በግልጽ መነጋገር ካለብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ77 በላይ ጳጳሳት አሏት። አንድ ሁለት ሶስት አራት ብለን ከመቁጠር ከእጅ ጣቶቻችን በላይ የሆኑ መናፍቅ ጳጳሳት አሉ። ይሄ በግልጽ መታወቅ ያለበት ነው። እነዚያው ምንድን ነው ስራቸው? ውስጡ ነው ማፍረስ ነው ስራቸው። ሌላ ምንም ስራ የላቸው። እንደዚህ የገባዋል።
አሁን ሩሲያ 70 ዓመት በኮሙኒዝም እንደዛ ተቀጥቅጠው ጳጳሳቱ ግማሹ ተገለው የተረፉት ኮሚኒስት ሆነው ልብሱን እንደለበሱ፣ አሁን እኛ ጋር ምልክት አለ። ልብሱን እንደለበሱ ዘረኛ ሆነው አሉ። ምንም ራሳቸውን ያጋለጡ ማለት ነው። ሄደው የዘር ማህበር የሚያቋቁሙ ምናምን። አሁን እንደዚህ እንደዚህ አለ፣ የውስጥ ድካም ይኖረናል እና ምዕመኑም ዘረኛ ነው። ይሄው ዋጋ እርስ በርሱ ግራ ይገባሉ። የሰማይ ርስት አብረን እንሂድ እያለ አይ ከዚህ ይሄ ወረዳ የኛ ነው እናንተ አይደለም ብሎ ይገባል። ግን ይቻላል። ሩሲያ እንግዲህ ችለዋል አለ፣ ከኮሙኒዝም ወጥተው ተመልሰዋል። ግን ተከበዋል። አሁንም በአውሮፓ በኔቶ ያችን እውነት ነው የሚከቧት። በነገራችን ያችን እውነት አጥፍተው ሰውን ሁሉ የአንድ ሀገር አሽከር አድርገው በቃ መንጋ አድርገው መኖር ነው የሚፈልጉት እና እዚህም ይቻላል። የሚቻለው ግን መጀመሪያ ኦርቶዶክሳዊ ሰው ከእንቅልፉ ሲነቃ አንድ፣ ሁለተኛ ነፃ አውጪ አልጠብቅም ራሴ ተጠያቂ ነኝ ማለት ሲጀምር፣ ሶስት ይሄ ሀገሬ ነው ከሰው እየለመንኩ አልኖርም። የባለስልጣኖች መሀረብ እኮ አይደለም አምጥተው ያነጠፉልን ምንጣፍም አይደለም። ከዚህ አትለፍ የእኛ ነው አንተ ወራሪ ነህ ምናምን እሱን እምቢ ሲል ነው በስነ ልቦና ዝም ብሎ እየተቅለሰለሰ ጃን ሜዳ ካርታ የለንም መስቀል አደባባይ እንዲህ ብሎ ነገር የለም። ትልቁ ሀገር የኔ ሆና እኔ ሜዳ አልለምንም ብሎ ነው መነሳት ያለበት።
እንደ አጠቃላይ አሁን በቤተክርስቲያኑ ላይ እየደረሰ ያለው ነገር የምንጠባበቅበት አይደለም። ምንድነው የሚባለው? የሆነ ቦታ ጅብ ሊበላቸው ሄዶ እርስዎ ይበሉት፣ እርስዎ ይበሉት፣ እርስዎ ይበሉት እያሉ ጅቡ በላቸው ይባላል። እና አሁን እንደዛ የምንገባበዝበት ጊዜ አለ። ሁላችንም በገባን መጠን በቻልነው መጠን የየድርሻችንን የምንወጣበት ነው። ኦርቶዶክሳዊ ስራ ደግሞ ሱታፊያዊ ነው፣ ለሆነ አካል የምንሰጠው አይደለም እና የውክልና ክርስትና የለም። እኛ ኦርቶዶክሳውያንን ምናልባት አንዱ ጎድቶናል ብዬ የማስበው ብዙ ነገሮችን በውክልና ማሰራት እንፈልጋለን። ክርስትና የውክልና አይደለም። ለሆነ አካል ለቅዱስ ሲኖዶስ ለማወቅ ብቻ ሰተን የምንቀመጠው ነገር አይደለም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋዮችና ምዕመናን ከእግዚአብሔር ጋር ያላቸውን ግንኙነት በምድራዊ ምቾትና ቁሳዊ ነገር የማግኘትና አለማግኘት ጋር አብሮ የሚለካ መሆን እንደሌለበት ለማመናቸው አንዱ ማሳያ ነው። በስጋዊ ምቾት አብዛኛው ምዕመን ሆነ አገልጋይ ካህናት ደልቷቸው የሚኖሩ አይደሉም። ይልቁንም በፍጹም እምነት ከምድራዊ ምቾት ጋር ባልተገናኘ ፍጹም እግዚአብሔርን የመውደድ ታላቅ ሀብት የቤተ ክርስቲያኒቱና የተከታዮቿ አንዱ ማሳያ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበቁ ቅዱሳን ለስጋቸው ሳይሆን ለነፍሳቸው ያደሩ ሊቃውንት ዛሬም ከአጥቢያ ቤተ ክርስቲያን እስከ ገዳማት፣ ከገዳማት እስከ በረሃ ተሰውረው የሚኖሩባት፣ ስለ ሰው ልጅና መላው ዓለም የሚጸልዩ፣ ስለ ራሳቸውም ሆነ ስለ ሀገራቸው ከእግዚአብሔር ጋር ጠዋትና ማታ የሚነጋገሩ ምዕመናን ሁሉ የቤተ ክርስቲያኒቱ ዛሬም ድረስ የታደለቻቸው ጸጋዎቿ ናቸው። ይህንን መንፈሳዊ ሀብት በሰው አእምሮ መለካት ፈጽሞ አይቻልም። እግዚአብሔር በሚለካበት ምስጢራዊ መለኪያው የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን መንፈሳዊ ሀብት ይለካዋል። ከላይ ከተጠቀሰው የቤተ ክርስቲያኑ መንፈሳዊ ሀብት በተቃራኒው ግን ቤተ ክርስቲያኒቱ በውስጧ ተሰግስገው የወጠሯት ሶስት አይነት አስተዳደራዊ ችግሮች አሉ። እነርሱም ዘመናዊ የአስተዳደር ስርዓት እጦት፣ የገንዘብ ምዝበራና የጎሰኝነት አስተሳሰብ ያላቸው ከቤተ ክርስቲያኒቱ መሰረተ እምነት ውጪ አገልግሎቷንም ሆነ አስተዳደራዊ መዋቅሯን ማወካቸው የሚሉት ቀዳሚ ናቸው። አንድ ነገር ከዚህ በኋላ ሊቀጥል አይችልም የሚለው አባባል ለመግለጥ በክምሩ ላይ አንድ የዶሮ ላባ ብታስቀምጥ ቁልሉ ይናዳል የሚለው አገላለጥ ከዚህ በላይ ምንም አይነት ችግር ለማስተናገድ አቅም የማጣት ደረጃ የሚገለጥበት ጥሩ አባባልም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ላለፉት 3 አስርት ዓመታት በተለይ ያሳለፈችው አስተዳደራዊ ፈተና ይህ ነው የሚባል አይደለም። የቤተ ክርስቲያኒቱ ንብረት እና ሀብት በግለሰቦች የግል ኩባንያ መመስረቻ ብቻ ሳይሆን የማያልቅ የሚታለብ ጥገት ሆኖ ኖሯል። የኢትዮጵያ ቤተ ክርስቲያን ከ70 ሚሊዮን በላይ ምዕመናን፣ ከ500 ሺህ በላይ አገልጋይ ካህናትና በ10 ሚሊዮኖች የሚቆጠሩ ወጣት ተከታዮች፣ በሺዎች የሚቆጠሩ ምሁራን የያዘች የሀገሪቱን ሁለንተናዊ ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ ሕይወት ውስጥ ጉልህ ድርሻ ያላት ነች።
ይህ ማለት የቤተ ክርስቲያኗ አስተዳደራዊ ችግር አለመፈታት ማለት የኢትዮጵያ የጸጥታ ችግር ማለት ነው። ሌላው ቀርቶ ላለፈው አንድ ዓመት በኢትዮጵያ የተለያዩ ቦታዎች የተነሱት የጎሳ ቁርሾች ይህን ያህል የተባባሱት መንግስት በሚገባ ጸጥታውን የማስከበር ኃላፊነቱን አለመወጣቱ ብቻ ሳይሆን ቤተ ክርስቲያኒቱ አስተዳደራዊ ችግሯን ፈታ በብዙ ቦታዎች ለምዕመኗ መንፈሳዊም ሆነ ስጋዊ ችግር የመድረስ አቅሟ መመናመኑና ምዕመኗን አስተባብራ ተጽዕኖ የመፍጠር አቅሟን አለመጠቀሟ እንዲሁም ችግሩ ከደረሰ በኋላ በፍጥነት ሰፊ ሀብት አንቀሳቅሳ ለመርዳት ያላት አቅም አለመጠቀም የሚያስቆጭ መሆኑ መዘንጋት አይገባም። ፊት ለፊት ስጋ ለብሰው ከሚታዩት ተግዳሮቶቿ ዋነኛው የስብከተ ወንጌል ተደራሽነቷ ካላት አቅም ጋር አለመመጣጠን በቤተ ክርስቲያኗ ታሪክ ወርቃማ ተብሎ በተቀመጠው ሐዋርያነ አበው ዘመን ተገድቦ የቀረ የስብከተ ወንጌል አገልግሎት እስኪመስል ድረስ የሚታይ ሆኖ መጥቷል። ይህን አስመልክቶ በቅርቡ በጠቅላይ ቤተ ክህነት በተዘጋጀ የውይይት መድረክ ላይ አባቶች እንዲህ ብለው ነበር።
እና ይህም ሁሉ አስተማሪ እያላት ቤተክርስቲያኒቱ ምዕመናኗ እንድትቀማ አግባብነት የሌለው።
ድምፅ አልፈልግም። በጣም አመሰግናለሁ። ምንድን ነው ስራችሁ? ስብከተ ወንጌል ወይስ የቢሮ ሰራተኞች? የስብከተ ወንጌል ናችሁ አይደለ? ይህ ሁሉ ባለጃኬት ባለኮት የስብከተ ወንጌል ክፍል ኃላፊ ነው ወይም ሰባኪ ወንጌል ነው?
የቤተ ክርስቲያን ችግር መጠነ ሰፊ ከመሆኑ አንጻር የመንስኤው ልደት ደግሞ ባህር ማዶ ተሻግሮ የምዕራባውያንን ስውር እጅ እንዳለበት በጉዳዩ ጥናት ያደረጉ ምሁራን ይጠቅሳሉ።
ምዕራባውያን አፍሪካ ላይ ይከተሉት የነበረው የቅኝ ግዛት ፍልስፍና ፖለቲካ ለበስ ስለነበረ ያ የኦርቶዶክስ ጠል የሆነው የፖለቲካ አስተሳሰብ ጅማሮ በቅኝ ግዛት ዘመን የተጠነሰሰ ነው። በዚያ ዘመን ገዢዎች ዓለምን በኃይል ለመቆጣጠር በሚያደርጉት ትግል ውስጥ ኢትዮጵያ ጋር ሲደርሱ ግን በሌላ ዓለም ያልገጠማቸው በኢትዮጵያ ግን የገጠማቸው አንድ የማይክዱት እውነታ አለ። ያ እውነታ ኢትዮጵያን ድርና ማግ አድርጋ የሰራች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ኢትዮጵያን ለማፍረስ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ማፍረስ የሚል የረጅም ጊዜ እቅድ ተያዘ። ዓለምን ለመቆጣጠር አፍሪካን መያዝ ተገቢ ነው። ሀብት፣ የምድር ሀብት የሚገኘው ድንግል መሬት ያላት አፍሪካ ናት። አፍሪካን ግን በቀላሉ መቆጣጠር የሚቻለው ኢትዮጵያን ስንይዝ ነው። ኢትዮጵያን ሳይዙ አፍሪካን መቆጣጠር አይቻልም። የአስተሳሰብ የበላይነት ያላት ሀገር ናት። ኢትዮጵያን ደግሞ ለመያዝ ቁልፏ ድርና ማግ አድርጋ አስተሳስራ የኖረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
ታዲያ ይህን እኩይ ስራቸውን የሚያስፈጽሙበት መንገድ ጦር አደራጅቶ በሰለጠነ ወታደር ሳይሆን በአንድም በሌላም ስንኩል በሆኑ አገልጋዮቿ በመጠቀም እንደሆነ የሚናገሩም አሉ።
በዚህ ትምህርት ቤት ውስጥ የተማሩ አንድ አባት አንድ ወግ አጫውተውኛል። ስንመረጥ ራሱ እዚህ ትምህርት ቤት ለመግባት ጭንቅላት ያላቸው ጎበዝ፣ ነገ ኢትዮጵያንና ቤተ ክህነትን መምራት የሚችሉ ሰዎች ተብለን ተመርጠን የገባ ነው አሉ እዚህ ትምህርት ቤት። እና ትምህርቱ ጥሩ ነው። እንግሊዝኛ በጣም ቻል፣ ፈረንጆች ናቸው የሚያስተምሩን። እንግሊዞች አሉ፣ ጀርመኖች አሉ፣ ስዊድኖች ያስተምሩናል አሉ። እና ሁል ጊዜ after class፣ ከ class በኋላ አንድ ፕሮግራም አለ። ያልገቡንን ጥያቄዎች መምህራኖቻችን ቤት እየሄድን ቁጭ ብለን እንማራለን አሉ ሲያጫውቱን። አንድ ቀን ከትምህርት ሰዓት በኋላ ፈረንጅ ነው መምህሬ፣ ቤቱ ሄድኩ አሉ። ስሄድ ወረቀት ደብዳቤ ጽፎልኛል። ወረቀት ላይ ስለምቆይ ሻይ የተፈላለ ዳቦ አዘጋጅቻለሁ ብላ ጠጣ ይላል። እና ጽሁፉን አየውና የሞቀ ሻይ አለ፣ እሱን ቀዳው። ዞር ስል ዳቦ አለ፣ አነሳው። ዳቦ እየበላው ሻይ እየጠጣው እሱ ጠረጴዛ ላይ ወረቀት ተቀምጧል አለ። ተነስቼ ሄድኩ አሉ። ያው ያን ወረቀት ሳየው በእንግሊዝኛ ነው የተጻፈው። እንግሊዝኛ ስለተማርን አውቀዋለሁ። ምንድን ነው የሚለው? ያ በእንግሊዝኛ የተጻፈ ሰነድ አውሮፓ ላሉ ቅኝ ገዢዎች የተላከ ደብዳቤ የሚላክ ደብዳቤ ነው። ሰነዱ ምን ይላል? በዚች ሀገር ላይ ለረጅም ዘመን ስንመኘው የነበረውን መሰረት የሚያስጥለን የአዲሲቷ ኢትዮጵያ ልጆች አስተሳሰብ ሊሸከሙ የሚችሉ ልጆችን እያፈራን ነው። እመኑን።
ከጥቂት ጊዜ በኋላ ኢትዮጵያን በራሳቸው ልጆች ማጥፋት የሚችሉ ልጆች እያፈራን ነው ይላል።
ከቅርብ ጊዜ ወዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ የሚታዩ ችግሮች መንስኤና ውጤታቸውን ስንመለከት አሁን ካነሳናቸው ነጥቦች ጋር እጅጉን የሚዋሃድ ሆኖ ይገኛል። ለስብከተ ወንጌል አገልግሎቱ ሌላ ተግዳሮት የሆነው ደግሞ እንደ ብፁዕ አቡነ አብርሃም ገለጻ
የእኛን ልብስ ለብሰው የማይገባ ቦታ ላይ መገኘት፣ ቅዱስ አባታችን በዚህ ሳምንት ውስጥ ቀሚስ የለበሰ፣ መስቀል የያዘ፣ ቆብ ያጠለቀ፣ መንፈሳዊ መነኮስ የሚመስል በግብሩ ደግሞ ቤተ ክርስቲያኒቱን የማይወክል ጫት እየቃመ ነው የተያዘ።
የአቡነ አብርሃም ንግግር እንዲሁ የተነገረ አይደለም። ይልቁኑ ቤተ ክርስቲያኗ በራሷ ልጆች ከመዋጋት ባለፈ በምዕመናንና በካህናቱ መካከል ያለን አንድነት በመናድ ምዕመናን ካህናቱን በጥርጣሬ እንዲያዩ የማድረግና በቤተ ክርስቲያኗ የስርዓት ትምህርት የሆነውን የክብረ ክህነት አስተምሮ በመናድ ማዕከላዊነት የሌላትና የአስተዳደር እዝን የማይከተሉ ምዕመናንን በማፍራት ለየትኛውም ውጫዊ ጥቃት ምቹ የሆነች ማድረግ ሲሆን፣ ለዚህም ችግር መፍትሄ ምንድን ነው ለሚለው የተሰጠው ሀሳብ
ለመውረስ የሚጠቀሙበት መንገድ ደግሞ ጠላቶቻችን ከውጭ ነው መዋቅር ውስጥ ያሉ ሰዎችን በገንዘብና በማስፈራራት ይዟቸዋል። በገንዘብ ማለት በዚህ ዘመን የተሰለቸ ቃል ነው፣ ሙስና። ገንዘብ በመስጠት በሲሞናዊነት ይዟቸዋል። ጥቅሙን ለምዷል። ጳጳሱንም መነኩሴም ሆኖ ፎቅ ይሰራል። ከዛ በኋላ ያለ ቤተክርስቲያን ውስጥ ነው፣ የቤተክርስቲያን መዋቅር ውስጥ ነው የሚሰራ፣ ግን ለጠላት ነው። ሌላኛው ደግሞ በነውር የተያዘዋል። ጠላት ነውሩ ሲሰሩ ወይ ቀርጻቸዋል፣ የሆነ ነገር ይይዛቸዋል። የማይገባ ለምሳሌ በምንኩስና ወይ በሌላ በምንም ሆኖ ልጅ እስከ መውለድ የደረሰ ሰው አለ። ብንሰውረው የትም ስለማንደርስ ይሄ የቤተ ክርስቲያን ጉዳይ ስለሆነ የግለሰብ ነውር ሰውረንም እኛ ምንም የምናደርገው ነገር የለም። ስለዚህ ምን ይለዋል? ከማጋልጥህ እኔ የምልህን ትሰራለህ ይለዋል።
በተጨማሪም ቤተ ክርስቲያኗ መሰረተ እምነታዊ በሆነ ችግር የተፈተነች እንደሆነ የቤተ ክርስቲያን ቋሚ ምስክር የሆኑ መጻሕፍትን፣ ትውፊተ አበውን፣ የቀድሞ የቤተ ክርስቲያን ድንጋጌዎችን መጠየቅ፣ ማንበብ፣ በእርሱም ብቻ መመራት ተገቢ ነው። በአባቶች መካከል አለመግባባት ተፈጥሮ ቤተ ክርስቲያን በተፈተነች ጊዜ ከግጭቱ ተጠቃሚ ተጎጂም ያልሆኑ በአንድም በሌላም ያልወገኑ አባቶችን ድምፅ ብቻ መስማት ተገቢ ነው። እንዲሁም ስለ ርዕሰ ጉዳዩ የቀድሞ ስርዓትና ትውፊት እንዲሁም ትምህርት ምንድን ነው የሚለውም ማየት ተገቢ ነው። የየትኛውም ወገን ትውልድ ቢሆን የኃይል ሚዛኑ ስለመዘነለት ብቻ የሚያራግበውን ተቀብሎ በስሜት መነዳት አያስፈልግም። የቤተ ክርስቲያን ድምፅ ከቅዱሳት መጻሕፍት ከትውፊትና ከቅዱስ ሲኖዶስ የሚሰማ ነው። እርሱም ብቻ መስማትም ተገቢ ነው። በክርስትና ሕይወት የጽንፈኝነት አደገኛነት ከላይ በጥቂቱ ለመግለጽ ሞክረናል። የአሁኑ ዘመን ምዕመናን የባህታዊ ገሌ ተከታይ፣ የአቡነ ገሌ ደጋፊ፣ የመምህር እንትና አድናቂ፣ የዘማሪ ዘማሪት እገሌ ቡድን እየተባባለ መታየቱ የበሽታው ምልክት ነው። መጨረሻውም መከፋፈል ነው። አሁን በቅርቡ በተጠናቀቀው የቅዱስ ሲኖዶስ ስብሰባ እንኳን ብዙዎቻችን ውሳኔዎችን እንመዝን የነበረው ማን ምን ተናገረ፣ የትኛው ጎራ ተሸነፈ፣ ማን ምን ተደረገ በሚሉና በሚመስሉ መስፈርቶች እንጂ ውሳኔው ለቤተ ክርስቲያን ጠቃሚ ነው ወይስ ሌላ የሚል አልነበረም። በእንዲህ አይነቱ ክስተት ማንም አሸናፊ ማንም ተሸናፊ የለም። ደግ ከተሰራ ቤተ ክርስቲያን አሸነፈች፣ አበራች። ሸፍጥ ከተሰራ ቤተ ክርስቲያን ተጎዳች። እውነታው ይሄ ነው። ይህ ነው የመፍትሄው አካል ብለው የሚጠቅሱ አባቶችም ሀሳባቸውን ገልጸዋል። ቸር ቆዩን።